እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ፕሮግራም ተገናኝተናል። ዛሬ እንድነጋገርበት የፈለግኩት ነገር በእኛ ማህበረሰብ ውስጥ በጣም የሚታይ፣ በሀበሻ community ውስጥ almost አብሮ የኖረን ማለት ይቻላል፣ ስለ ይሉንታና ስለ ገደብ ማበጀት ወይም ደግሞ boundary set ስለማድረግ ነው የምናወራው ማለት ነው። ገደብ ማበጀት ስንል ምንድን መሰላችሁ? አንዳንድ ሰዎች ከሰው ጋር ግንኙነት ሲኖራቸው ግንኙነታቸውን በጣም ጤናማ ያደረጉ የሚመስላቸው ራሳቸውን በጣም በግልጽነት ስለ ማንነታቸው፣ ስላሳለፉት ነገር፣ እያደረጉ ስላሉት ነገር፣ ወደፊት ስለሚያደርጉት ነገር፣ ስለሚተነፍሱት፣ ስለሚያስቡት በቃ ሁሉን ነገር ግልጽ አድርገው ሲናገሩ ከዛ ሰው ጋር ግልጽና በጣም በቃ እውነተኛ ግንኙነት፣ በቃ ምንም የማያፈርሰው የማይነቀንቀው አይነት ጓደኝነት ያላቸው ወይም ግንኙነት ያላቸው የሚመስላቸው ሰዎች አሉ። በአንጻሩ ግን የሚገጥማቸው መሰልቸት፣ መናቅ፣ መደፈር፣ አለመከበር ነው። ምክንያቱም ሰዎች በጣም ብዙ ባወቋችሁ ቁጥር ይንቋችኋል። ሁሉን ነገር ደግሞ ስለእናንተ ባወቁ ቁጥር ምንም ለእናንተ የሚያጓጓቸው ነገር የለም። There's nothing new፣ በቃ አዲስ ነገር ምንም ነገር የለም። ከዛ ይልቅ ግን ግንኙነታችሁን እነሱም በ space ኣቸው እናንተም ባላችሁበት ሆናችሁ ማለት ነው ያላችሁን ቆንጆ ቆንጆ ነገር ወይም ደግሞ የሚያገናኛችሁን ነገር celebrate እያደረጋችሁ፣ በሚያገናኛችሁ ነገር እየተገናኛችሁ ማለት ነው፣ የሚሆነውን ነገር የሚገባቸው ከሆነ አብረው በህይወታቸው ውስጥ participate እያደረጉ በሄዱ ቁጥር ምንድን ነው ሁል ቀን ከእናንተ ጋር አዲስ አዲስ ነገር እያወቁ ይሄዳሉ ማለት ነው። ስለዚህ ህይወታችሁን ባላችሁበት ሰዓት ብታካፍሏቸው የሚገባቸውን ያክል ማለት ነው አይሰለቻችሁም። ሁል ቀን አዲስ ነገር እንዳለ ነው የሚገነዘቡት። ህይወቱ ደግሞ ሁሌ ተግባር አለ አይደለ? ሁሌ አዲስ አዲስ ነገር ስላለ የሚሰለች ጓደኝነት አይኖሯችሁም። ገደባችሁን ባበጃችሁ ቁጥር አይተዋችሁ በሰጣችኋቸው ልክ ነው ወደ እናንተ የሚቀርቧችሁ። ጠይቋችሁ ነው ያከብሯችኋል። ጠይቋችሁ ነው የሚፈልጉትን ነገር እንኳን የሚያገኙት። እና ገደብ ማበጀት በጣም በጣም በግንኙነት ውስጥ በጣም አስፈላጊ ነገር ነው እንጂ እናንተ በጣም ግልጽ አድርጋችሁ በተናገራችሁ ቁጥር፣ ያረጋችሁትን የተነፈሳችሁትን ባወራችሁ ቁጥር ከመናናቅና ካለመከባበርና ከጥል ሌላ ምንም የሚተርፋችሁ ነገር የለም። ለዛም ነው ሰዎች እንግዲህ አምኜው አምኜው ከዳኝ፣ የስንት ዓመት ጓደኛዬ፣ ሁሉ ነገሬን የምታውቀው ከዳችኝ፣ ተጣላን ምናምን ተብሎ ሰው የሚለው ለዛ ነው። ስለዚህ እንደሱ አይነት ነገር እንዳይከሰት በግንኙነት ውስጥ የግድ ነው ገደብ ሊኖር። በጓደኝነት ግንኙነት ብቻ አይደለም፣ በቤተሰብ ግንኙነት ውስጥ ሊሆን ይችላል። በሁሉም ሰው በቃ እናንተ ይገባቸዋል ብላችሁ የምታስቡትን ነገር ብቻ ነው ለዛ ሰው ስለ እናንተ አሳልፋችሁ መስጠት ያለባችሁ። እንደዛ ካደረጋችሁ፣ ሁል ቀን ገደብ ካበጃችሁ ከማንም ጋር የማይሰለች፣ የተከባበረ፣ ረጅም ዓመት የሚቆይ ጥሩ ጤናማ ግንኙነት ይኖራችኋል። ሁለተኛው ይሉንታ ነው። ይሉንታ የእውነት ነው የምላችሁ በጣም በሽታ ነው። እኔ እንደው ለይሉንታ ለአንዳንድ ሰዎች በታብሌት መልክ መድኃኒት ቢኖርና ቢውጡ በጣም በጣም በቃ የተሻለ ነው ብዬ አስባለሁ። በቃ የሰው በታች የሚያደርግ ነገር ቢኖር ይሉንታ ነው። በስራችሁ ቦታ ሊሆን ይችላል፣ በጓደኝነት ባላችሁ ግንኙነት ሊሆን ይችላል። በየትኛውም ቦታ በቃ ይሉንታ የእውነት ነው የምላችሁ የሰው መረማመጃ ከሚያደርግ ነገር አንዱ ነው። ይሉንታ ባበዛችሁ ቁጥር ይኸውላችሁ ስለ ራሳችሁ ማሰብ ታቆማላችሁ። ሰው ምን ይለኛል ብሎ ማሰብ ራስን መካድ እንደማለት ነው። በቃ ለራሳችሁ እንኳን ጊዜ ኖሯችሁ ራሳችሁን አታዳምጡም። ሁል ጊዜ ለሰዎች በማስረዳት ወገባችሁን ታጥቃችሁ ጊዜያችሁን ትጨርሳላችሁ። ሰዎችን ደግሞ ራሳችሁ ካልተቀየራችሁ ሰዎችን አስረድታችሁ እናንተ ልትቀይሯቸው አትችሉም። ይሉንታችሁን ካልተዋችሁ የኔን የዋህነት ይረዳኛል ብላችሁ ማንንም እንዳታስቡ። በቃ በጣም በተደጋጋሚ በይሉንታ የሚጠቁ ሰዎች ሲሆኑ የሚታየው ከሰው በታች ሲሆኑ፣ በራሳቸው confidence ሳይኖራቸው ሲቀር፣ እቅድ የላቸውም። ምክንያቱም ራሳቸው ከሚያስቡት ይልቅ ሰዎች የሚጠብቁባቸውን ነገር ለማሳካት ነው የሚጥሩት። ሰዎች አያከብሯቸውም። ምክንያቱም ነገም ተነገ ወዲያም እንደፈለጉ ቢናገሯቸው ምንም አይነት መልስ ስለማይመልሱ እነሱ በቃ አንድና አንድ ሀሳባቸው እንዳይቀየሟቸው ብቻ፣ ያ ሰው እንዳይለያቸው ብቻ ስለሆነ እንደ ኳስ እንደፈለገ ከግራ ከቀኝ ያደረገ የሚፈልገውን ነገር ይናገሯቸዋል፣ የሚፈልገውን ነገር ይጠቀሙባቸዋል፣ advantage ይመቱባቸዋል። ከምላችሁ በላይ ይሉንታ ከበሽታም በሽታ ነው። ከሰዎች ጋር በፍጹም በፍጹም ጥሩ ግንኙነት ከሚያሳጣን ነገር አንዱ ይሉኝታ ነው። በጣም በራሳችን የምንናደድ፣ በራሳችን satisfy የማንሆን ሰዎች ነው። ለምን መሰላችሁ የምንናደድ፣ በራሳችን የማንደሰት፣ satisfy የማንሆን ሰዎች ነው የምላችሁ? እውነቱን እናውቀዋለን የት ጋር እንዳለ፣ ግን እውነቱን አውጥቶ መናገር የሆነ ከሰዎች ጋር የሚያራርቀን ይመስለናል። ሰዎቹ ደግሞ ከራቁን ሰማይ ድፍት የሚልብን የሚመስልን ሰዎች አለን። የእውነት ነው የምላችሁ። በጣም አተኩራችሁ በይሉንታ ላይ፣ በጣም በጣም ይሉንታ ያለባችሁ ሰዎች ካላችሁ አተኩራችሁ ይሉንታ ላይ መስራት መቻል አለባችሁ። ይሉንታ ከብዙ ነገር ወደኋላ የሚያስቀር ነገር ነው። በነገራችን ላይ ራስን መሆን፣ የሚፈልጉትን መናገር፣ ራስን ማስቀደም ራስ ወዳድነት አይደለም። ከእውነት ጋር መጣበቅና እናንተ ውስጥ ስላለው እውነት በግልጽ መናገር የሆነ ደፋርነት ወይም ደግሞ የሰውን ማንነት ያለማክበር ማለት በሰውየው ልክ ባለመገኘታችሁ፣ ሰውየው ያለውን አለመደገፋችሁ ከሰውየው ጋር መጣላት ወይም ደግሞ ሰውየው ማራቅ፣ ሌላ ነገር ውስጥ ገብታችሁ ማሰብ አይጠበቅባችሁም። በቃ እናንተ ውስጥ ያለው እውነት ይሄ ነው። ያንን እውነት ነው የምትናገሩት። እናንተ የምታስቡት የምታልሙት በእንደዚህ አይነት መልኩ ነው፣ በእንዲህ አይነት መንገድ ነው መሄድ የምትፈልጉት። የምትሄዱበትን መንገድ መነገር የሚገባቸው ሰዎች ከሆኑ ትነግሯቸዋላችሁ። የሚከተሏችሁ ከሆነ ይከተሏችኋል፣ የማይከተሏችሁ ከሆነ እናንተ መንገዳችሁ ትቀጥላላችሁ እንጂ በሰው ማንነት ውስጥ የእናንተን ልክ ማለካከት አይጠበቅባችሁም። እና ይሉንታን እንደ ቀላል ነገር አትዩት። አንዳንድ ይሉንታ ያለባቸው ሰዎች ከራሳቸው አልፎ ቤተሰባቸውን ሁሉ ይረብሻሉ። ምክንያቱም ማለት ያለባቸውን ነገር አይናገሩም። ከዛ በኋላ ቤት ሲመጡ ማለት ነው ምንድነው የታፈነ እውነት አላቸው፣ ግን በቃ ውስጣቸው ያብላሉታል። ስለዚህ ስለ ሰው በማሰብ፣ በህይወታቸው ውስጥ ስላለፉ ሰዎች በማሰብ ማለት ነው ቤታቸው ውስጥ መጥተው ጥሩ atmosphere አይሰጡም። በቃ በጣም ያስጨንቃቸዋል፣ ይጨናነቃሉ። ለምን እንደዚህ አላልኩም ነበር፣ እንዲህ እኮ ስባል እንዲህ እኮ መባል እችል ነበር። ከዛ ግን ፍርሃት አላቸው፣ አይናገሩም ማለት ነው። So ይሉንታን እንደ ቀላል ነገር አትዩት። ከዛ ይልቅ risk ወስዳችሁ ምንም ማለት አይደለም። የሚሄደው ይሄዳል፣ የሚስማማው ይስማማል። የእናንተን እውነት፣ ለእናንተ መብት ከመቆም ወደኋላ እንዳትሉ፣ የእናንተን እውነት አውጥቶ ከመናገር ወደኋላ እንዳትሉ። አስፈላጊ ከሆነ መልሳችሁ ማለት ነው። መልስ ባስፈለጋችሁ ሁል ጊዜ ልባችሁን ተከትላችሁ ነው እንጂ እንትና ያስደስተዋል፣ እንትና ያስከፋዋል ብላችሁ መናገር ካለባችሁ ሳትናገሩ ወደኋላ ማለት የለባችሁም። የእውነት ነው የምላችሁ። የሚጽናኑት ብዙ ጊዜ ይሉንታ ያላቸው ሰዎች ራሳቸውን ሲያታልሉ ማለት ነው፣ እኔ በጣም የዋህ ነኝ ይላሉ። ይሄ የዋህነት አይደለም። የሰው ልጅ በተደጋጋሚ አንድ ነገር የሚገጥመው ከሆነ ማለት ነው፣ እናንተ ገደብ ባለማበጀታችሁ ችግር የሚገጥማችሁ ከሆነ በየጊዜው ማለት ነው፣ እናንተ ይሉንታ ይዛችሁ የራሳችሁን መብት ባለማስከበራችሁ ችግር የሚገጥማችሁ ከሆነ በተደጋጋሚ ይሄ የዋህነት አይደለም፣ ይሄ ጅልነት ነው። ጅል መባል ስድብ ስለሆነ ይሉንታ more የተሻለ፣ ይሉንታ ርህራሄ ማለት ነው አይደለ? ይሉንታ የተሻለ ቃል ስለሆነ ሁል ቀን ይጠቀሙበታል። የእውነት ነው የምላችሁ ጅል ናችሁ እና እንደዚህ አይነት ሰዎች ማለት ነው። ይሄ የኔ ጅል ብሎ ማለት የእውነት ካስቀየማችሁና እልህ ከያዛችሁ I wish እልህ ይዟችሁ ከዛሬ ጀምሮ ማለት ነው ይሉንታችሁን አስወግዳችሁ ሌላ አዲስ ሰው ሆናችሁ ገደብ አበጅታችሁ የተስተካከለ ግንኙነት ከሰዎች ጋር ቢኖራችሁ የእውነት ምኞቴ ነው። በነገራችን ላይ መስተካከል እንትን አይደለም። እንደዚህ አይነት ነገር ያደገብን ነገር ስለሆነ ማለት ነው። ይሄ ፎርሙላ አይደለም። X over Y ምናምን ብለን ጣጣጣጣ አድርገን መስተካከል የምንችለው ነገር አይደለም። በየቀኑ በቃ life style ኣችን፣ በቃ የኛ የአኗኗር ዘያችን፣ የአስተሳሰብ አእምሯችን ውስጥ ያለው አላለ አስተሳሰባችንን እሱን በተቻለ መጠን አስተካክሎ በራሳችን መንገድ አይናችንን ጨፍነን በቃ ማንም ምን የሚበለን አንድን አንድ ራሳችንን ማዳመጥ ስንችል ብቻ ነው ከይሉንታ ልንወገድ የምንችለው፣ ወይም ደግሞ መስመር አስምረን አይ ይሄ ነገር እኔን አይገባኝም፣ ይሄ ለእኔ አይደለም፣ no አይሆንም ማለት የምንችለው የዛን ጊዜ ነው ማለት ነው። እና በየቀኑ እንደሱን አይነት ነገር practice እናድርግ፣ እንለማመድ ብያለሁ። እንግዲህ ለዛሬ የነበረኝ ቪዲዮ ይሄን ይመስል ነበረ። አዲስ የሆናችሁ ለቻናሌ፣ ቻናሌን ከወደዳችሁት subscribe ማድረጋችሁን እንዳትረሱ። ፕሮግራሜን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። እንግዲህ ቻናሌ አዲስ እንደመሆኑ መጠን የእናንተ አስተያየት፣ የእናንተ like ያስፈልገዋል። Of course በሁሉም ነገር እኔ professional ሆኜ አይደለም እዚህ ጋር መጥቼ የማወራው፣ ግን ደግሞ እንደ ሰው ራሴ የሚሰማኝ፣ እንደ ሜላት የሚሰማኝን ነገር ነውና የምናገረው። እናንተም ደግሞ የሚሰማችሁን ነገር ሁሉ አስተያየት መስጫው ላይ ከመጻፍ ወደኋላ እንዳትሉ፣ መወያየት በምትፈልጉት ነገር ሁሉ አስተያየት መስጫው ላይ ጻፉልኝ።
መጠን የራሴን ሀሳብ ከመናገር ወደኋላ አልልም ማለት ነው። በሌላ በቆንጆ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye።